ቅዱስ አሐዱ አምላክ አሚን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሆነ በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። የትምህርታችን ተከታታይ ርዕስ ቤተ ክርስቲያን የሚል ነው። እግዚአብሔር መንፈስ ቅዱስን አጋዥ በማድረግ የአራተኛውን ቀን ትምህርታችንን እንጀምራለን። የማቴዎስ ወንጌል ምዕራፍ 28 ቁጥር 19 እስከ 20 ያለውን በጸሎት መንፈስ ሆነን እናነባዋለን። ኢየሱስም ቀረበና እንዲህ ብሎ ተናገራቸው። ስልጣን ሁሉ በሰማይና በምድር ተሰጠኝ። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኋችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው። እነሆም እኔ እስከ ዓለም ፍጻሜ ድረስ ሁል ጊዜ ከእናንተ ጋር ነኝ። ያለህ የነበርክ ለዘላለምም የምትኖር እግዚአብሔር አምላካችን ሆይ እናመሰግንሃለን። አንተ መሐሪ ይቅር ባይ የጸጋ አምላክ ስለሆንክ ይኸው በፊትህ ቆመናልና ጌታ ሆይ ከልብ እናመሰግንሃለን። በደልን እንዳንተ ይቅር የሚል ጸጋንም እንዳንተ የሚያፈስ ማንም የለምና ተነግሮ ስለማያልቀው ተሰፍሮም ስለማይጨረሰው ከአእምሮ ከመታሰብም ስለሚልቀው ድንቅ በረከትህ ምስጋና እናቀርብልሃለን። እኛ ባሪያዎችህ በስጦታህ ስለታሰብን በማዳንህም ደግሞ ስለተጎበኘን በዘመናችን ሁሉ ደግሞ በልዩ ስለጠበቅከን እርምጃችንንም ስለተጠነቀቅክለት ስንጠፋም ስለመለስከን ስንወድቅም ስላነሳህን ለገናናው ስምህ ክብር ይሁን። እግዚአብሔር የዘላለም አምላክ ሆይ የምናመሰግንህ በነፃ አይደለም፣ ስላደረግክልን ነው። እንደተደረገልን ሆነን ደግሞ እናመሰግንሃለን። ስለሰጠህን ስለዚህ ሰዓት፣ ስለዘረጋኸው ስለዚህ የቃል ገበታ፣ ስለሰጠህን መንፈሳዊ አንድነት፣ ስለሰጠህን ቤተክርስቲያን በእውነት እናመሰግንሃለን። እግዚአብሔር የዘላለም አምላክ ሆይ አሁንም ከፊትህ ለመቅረብ ከማዕድህም ለመቁረስ ከጸጋህም ለመካፈል ከምስጢራትህም ለመሳተፍ ሰውነታችንን የተገባ ሆኖ አላገኘነውምና በቀራንዮ አደባባይ በፈሰሰው በንጹህ ደምህ አቤቱ እጠበን። ሁሉንም የምትይዝ ጌታ እግዚአብሔር ሆይ እንደታዘዙ በቃልህም ታምነው እንደኖሩ ባሪያዎች ደግሞ ወደ እኛ መኖሪያ ልታደርግ እንድትመጣ እንጋብዛለን። ጌታ ሆይ በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን ማዳን ምሕረትህ በመካከላችን ትሁንልን። በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። በእግዚአብሔር ቸርነት ባለፈው ሳምንት የቤተ ክርስቲያንን ምሳሌዎች ማየት ጀምረናል። ቤተ ክርስቲያን በስንዴ አዝመራ፣ በተሰወረው መዝገብ፣ በከበረ ዕንቁ፣ በአሳ ማጥመጃ መረብ፣ በሰናፍጭ ቅንጣት፣ በሰርግ ቤት፣ በሙሽራ፣ በአካል እንደዚሁም በሕንጻ እንደምትመሰል 9 ምሳሌዎችን በማየት ተነጋግረናል። ቤተ ክርስቲያን የክርስቶስ ሙሽሪት በመሆኗ ክርስቶስ በልዩ ነው የሚንከባከባት፣ በልዩ ነው የሚመለከታት። ብዙ ጊዜ ቤተ ክርስቲያን ተብሎ ሲነገር በአእምሯችን ላይ አልዋቀር የሚለን ስዕል አለ። ለኛ ቤተ ክርስቲያን ብለን የምናስበው አንዲት ነጭ ልብስ የለበሰች ሴት ወይዘሮ አድርገን ነው የምንስለው። ክርስቶስ የሞተላት፣ የደም ዋጋ የከፈለላት፣ የዙፋን ስደተኛ ሆኖ በበረት የተወለደላት ያቺ ቤተ ክርስቲያን ግን እያንዳንዳችን ነን። በግላችን ወይም ደግሞ ከህብረት ተገልለን ለብቻዬም ቢሆን እግዚአብሔርን እያመለኩ መኖር እችላለሁ ብለን ያለውን ነገር እንደሌለ ቆጥረን ያለውን ህብረት ደምስሰን በመቀመጥ ቤተክርስቲያን አንሆንም። ስለዚህ የዳኑት ወገኖች በአንድነት ሲከማቹ ግን ቤተክርስቲያን ትሆናለች። እግዚአብሔር አሁን ዛሬ የሚያድረው ኢየሩሳሌም ባለው መቅደስ አይደለም። እግዚአብሔር የሚያድረው ፍቅር ባለበት ህብረት ነው። ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ሁለትና ሶስት ሆናችሁ በስሜ በምትሰባሰቡበት በዚያ በመካከላችሁ እሆናለሁ ብሏል። ከዚህ ቃል እንደምንረዳው ይህ ቃል ብቻ አይደለም፣ ተስፋ ነው፣ እንደገና ቃል ኪዳን ነው። ምንም እንኳ የደካሞች ስብስብ ብንሆን ከብዙ ስሜታችን ጋር ወደ ቤተ ክርስቲያን ብንመጣም ጌታ ግን የገዛ ቃሉን አክብሮ በመካከላችን ይገኛል። ቤተ ክርስቲያንን ቤተ ክርስቲያን የሚያደርጋት የቁጥር ብዛት አይደለም። ቤተ ክርስቲያንን ቤተ ክርስቲያን የሚያደርጋት ሽልማት ያለው የቀሳውስት አለባበስም አይደለም። ቤተ ክርስቲያንን ቤተ ክርስቲያን የሚያደርጋት እንደ ቃሉ ከአንድ በላይ የሆኑና በክርስቶስ ስም የተቀመጡ የአማንያን አንድነት ነው። ስለዚህ ህብረታችንን ትልቅ የሚያደርገው ነገር ምንድን ነው ስንል የጌታ መገኘት ነው። በዛሬ ቀን በከተማችን ላይ የሚደረግ አንድ ዓለም አቀፋዊ ስብሰባ ቢኖር በዚያ ላይ ደግሞ የአንድ ታላቅ ሀገር መሪ ቢገኝ ስብሰባውን ልዩ ያደርገዋል። የታላላቅ ሰዎች መገኘት የአንድ ስብሰባ ትልቅነት ሆኖ ብዙ ጊዜ ይጠቀሳል። በመካከላችን ጌታ መገኘቱ የስብሰባውን ወይም የአንድነቱን ታላቅነት ያብራራልናል። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ በመንፈስ ተገኝቶ የሚመራው የሚባርከው የምዕመናን አንድነት እርሱ ቤተ ክርስቲያን ነው። በአእምሯችን ላይ የተቀመጡ ትክክለኛ ያልሆኑ አስተሳሰቦች አሉ። ይሄውም ምንድን ነው ስንል ቤተ ክርስቲያንን ባሻን ጊዜ መመስረት የምንችል መስሎ ይሰማናል። ለዚህ ነው በጸጋ ከበዙ አብያተ ክርስቲያናት ይልቅ በኩርፊያ የበዙ አብያተ ክርስቲያናትን የምናየው። የብዙ አብያተ ክርስቲያናትን መብዛት በየጊዜው ስናይ መባረክ ላይሆን ይችላል። የብዙ አጥቢያዎችን ስፋት ስናይ መባረክ ላይሆን ይችላል። ሁሉም ሰው ሆድ ሲብሰው ባለበት ህብረት፣ ሲከፋው ባገልጋዩ፣ ሲቀየም ተገቢው ስፍራ፣ ተገቢው ክብር፣ ተገቢው ጥቅም አላገኘውም ብሎ ሲያስብ ቤተ ክርስቲያንን መመስረት እንደሚችል ይሰማዋል። ቤተ ክርስቲያን ግን መሰረቷ ኩርፊያ አይደለም። መሰረቷ የክርስቶስ ደምና የእግዚአብሔር ፍቅር ነው። የማይመቹን ነገሮች ሊኖሩ ይችላሉ። ባለንበት ቤተ ክርስቲያን ግን የመለኮትን ክብር የእግዚአብሔርን ሕልውና የሚክድ ነገር እስከሌለ ድረስ የክርስቶስን አካል መገነጣጠል ኃጢአት ነው፣ ክህደትም ነው። ዛሬ ቤተ ክርስቲያን እየታሰበች ያለችው እንደ ሱቅ ነው።
ማንም ሰው መክፈት የሚችለው አድርጎ ነው የሚሰማው። ለዚህ ነው ብዙ መለያየቶችን ብዙ መገነጣጠሎችን የምናየው። የክርስቶስን አካል ስንከፍል የእግዚአብሔርን ሐሳብ ነው የምንቃወመው። የክርስቶስን ቤተክርስቲያን ስንከፍል ውጊያው ከአገልጋዮች ጋር አይደለም። ውጊያው ስለ ቤተክርስቲያን ነፍሱን ከሰጠው ከክርስቶስ ጋር ነው። ለዚህ ነው ወገኖቼ የቤተ ክርስቲያን መገኘት ወይም የአማንያን መገኘት ምድሪቱን ሊለውጥ ያልቻለው ለዚህ ነው። ኤልያስ በነበረበት ስፍራ የበኣል መንፈስ መቅረብ አልቻለም። ቀድሞ ባይሰማቸው ኖሮ፣ ቀድሞ በርኩሰት ኃይል ባይገለጥ ኖሮ በኣል ሆይ ስማን እያሉ አይጠሩትም ነበረ። እንደ ቀድሞ ሊሆን ለምን አልቻለም? የእግዚአብሔር ሰው ኤልያስ በዚያ ቦታ ስለነበረ ክፉ መንፈስ ሊቀርብ አልቻለም። ዛሬ ብዙ አብያተ ክርስቲያናትን እናያለን። የአብያተ ክርስቲያናት መኖር እርኩስ ነገር በምድር ላይ እንዳይቀርብ መከልከል ነበረበት። የአብያተ ክርስቲያናቱ መብዛት ምስጢሩ ግን መባረክ አይደለም፣ የስራው ስፋት አይደለም፣ መኮራረፍ ነው። እግዚአብሔር ኩርፊያን አይባርክም፣ አይባርክም። እግዚአብሔር ቂምና በቀልን አይባርክም። እግዚአብሔር የግል ምቾት አምላኪን አይባርክም። ስለዚህ በቤተ ክርስቲያን የምንኖረው ሲመቸን ብቻ አይደለም፣ ሳይመቸንም። አንዳንድ ጊዜ የእግዚአብሔር አገልጋዮች የሚባሉት እንኳ እኛን መገንዘብ አቅቷቸው ቀንበር ሊጭኑብን ይችላሉ። ቀንበር ሊያጸኑብን ይችላሉ። የክርስቶስን አጥቢያ ግን የምንመሰርተው ለእግዚአብሔር ክብር፣ ለጠፉት መዳን ነው እንጂ አሁንም ለእኛ ምቾት አይደለም። ስለዚህ በየስፍራው መሆናችን መባረክ ይሁን። በየስፍራው መሆናችን ለእግዚአብሔር ክብር፣ ለጠፉት መመለስ ይሁን እንጂ ለእኛ ምቾት በምንም መንገድ መሆን የለበትም። ልብ አድርጉ ወገኖቼ፣ ክርስቶስ ለአካሉ ይጠነቀቃል። ክርስቶስ ለአካሉ ይጠነቀቃል። የክርስቶስን አካል እንዳንለያይ መጠንቀቅ ያስፈልጋል። መጠንቀቅ ያስፈልጋል። ምክንያቱም ቤተ ክርስቲያን የኛ አይደለችም። ቤተ ክርስቲያን የአገልጋዮች አይደለችም። ቤተ ክርስቲያን እኛ ብንሆንም የክርስቶስ ናት። ስለዚህ ወገኖቼ ከእግዚአብሔር ጋር የምንኖረው ከእግዚአብሔር ጋር የምንስማማው እግዚአብሔር ቤተ ክርስቲያንን በሚያይበት ዓይን ማየት ስንችል ነው። የቤተ ክርስቲያን ክብረት አሁንም አልተረዳ ነው። ወደ መንፈሳዊ አንድነቶች፣ ወደ መንፈሳዊ ስፍራዎች እንመጣለን። ወደ መንፈሳዊ ህብረቶችና ወደ ቤተ ክርስቲያን ስንመጣ የእግዚአብሔርን ቃል ለማግኘት ብቻ ነው። ወደ ቤተ ክርስቲያን የምንመጣው የእግዚአብሔርን ቃል ለማግኘት ብቻ አይደለም። እኛን ከሚመስሉ አማንያን ጋር ህብረት ለማድረግ ነው። ምክንያቱም እግዚአብሔር አምላክ እርስ በርሳችን በመተያየት እንድንጽናና አድርጎናል። ክርስቶስን በመምረጣችን ከቅርብ ቤተሰቦቻችን ሳይቀር ከቅርብ ወገኖቻችን ሳይቀር መገፋትን አስተናግደናል። የትላንት ወዳጆቻችን ዛሬ ወዳጆቻችን አይደሉም። ስለዚህ የገዛ ወዳጆቻችን ክርስቶስን በማምለካችን ምክንያት በተለዩን ዓለም ላይ እግዚአብሔር ያዘጋጀልን አዲስ መንፈሳዊ ቤተሰብ አለች። እሷም ቤተክርስቲያን ናት። አንነጋገር፣ አንመካከር፣ አንጸልይ፣ እርስ በርሳችን መተያየታችን እንኳ ያጽናናናል። ምክንያቱም እኔን የሚመስል ሰው እንደማየት የሚያበረታኝ ነገር የለም። ጳውሎስ የቁም እስረኛ ሆኖ ወደ ሮም ሲሄድ በሐዋርያት ሥራ 28 ላይ እንደምናነበው ወደ ሮም ሲሄድ በአንድ ስፍራ ላይ ክርስቲያኖችን አገኘ። አያውቃቸውም ከዚህ በፊት ክርስቲያን መሆናቸውን ግን ተረዳና ባያቸውም ጊዜ ተጽናና፣ በልቡም በረታ ይላል። ለካ ማየት ያጽናናል ወገኖቼ። እስረኝነትን እስኪያስረሳ ድረስ መንፈሳዊ ህብረት ኃይል አለው።
ስለዚህ ወደ ቤተ ክርስቲያን ስንመጣ ወገኖቻችንን ለማግኘትም ጭምር ነው። ከወገኖቻችን ጋር ሆነን ለመዘመርም ለማስቀደስም እግዚአብሔርን ለማክበርም ጭምር ነው። እኔ እመጣለሁ፣ ቃሉን ሰማለሁ፣ ሹልክ ብዬ ነው የሚሄደውን ያን ያህል የምንለው ነገር አለ። ይሄ ጨዋነት አይደለም ወገኖቼ። ይሄ የእግዚአብሔርን ሐሳብ አለመረዳት ነው። ቤተ ክርስቲያን የእግዚአብሔር ቤተሰብ ናት። በአንድ ቤተሰብ ውስጥ የተለያየ የእድሜ ክልል ነው የምናገኘው። ሕፃናት አሉ በአንድ ቤተሰብ ውስጥ፣ ወጣቶች አሉ፣ ጎልማሶች አሉ፣ ሽማግሌዎች አሉ፣ ሴቶች አሉ፣ ወንዶች አሉ፣ የተለያየ አስተሳሰብ ያላቸው አሉ። ነገር ግን አባወራው ስላለ አንድ ሆነው ተስማምተው ይኖራሉ። ከአንድ እንጀራ ይቆርሳሉ፣ ከአንድ ጽዋ ይጠጣሉ። በቤተ ክርስቲያን ውስጥም ሕፃናት አሉ፣ ወጣቶች አሉ፣ ጎልማሶች አሉ፣ ሽማግሌዎች አሉ፣ ወንዶች አሉ፣ ሴቶች አሉ። የተለያየ የእውቀት ደረጃ ያላቸውም አሉ። በአባወራው በክርስቶስ አንድ ሆነው ይኖራሉ። ያ ቤተሰብ አባወራው እልፍ ያለ ቀን ሊፈርስ ይችላል። የኛ አባወራ ደግሞ ክርስቶስ አይሞትም። ስለዚህ የቤተ ክርስቲያን ህብረቷ፣ መንፈሳዊ ቤተሰብነቷ ጽኑ ነው። በቤተ ክርስቲያን ውስጥ እኔ አድጌያለሁ ካላደጉ ጋር አልኖርም አይባልም። በአንድ ቤተሰብ ውስጥ የሚራመድ ልጅ አለ፣ የሚድህ ልጅ አለ። እንደውም ያደገው መራመድ የማይችለውን ያዝለዋል። ሮሜ 14ን አንብቡ። በቤተ ክርስቲያን ውስጥ ብርቱና ደካማ ተጣጥለው አይገቡም። በርትቻለሁ የሚለው ብርታቱን ደካማውን በመሸከም ሊያሳይ ይገባዋል። የዛሬ ማደግ ግን ጥሎ መሄድ እንዳይሆን ያስፈራል ወገኖች። በትክክል የምናድገው ወደ ማን ነው? ልብ አድርጉ። ክርስቲያን የሚያድገው ወይም የሚያድግበት ልኩ የተቀመጠው ማን ነው? ክርስቶስ ነው። ወደ ክርስቶስ ስንጠጋ ለጠፉት ጭምር መስዋዕት የመሆን ልብ ነው የምናገኘው እንጂ የራሳችንን ደሴት አንሰራ። የራሳችንን ደሴት አንሰራ። በብዙ አገልግሎቶች እኛ አድገናል፣ ለብቻችን አገልግሎት ይሁኑልን የሚሉ ሰዎች አሉ። አይ፣ ቤተ ክርስቲያን ያላደጉትም ጭምር ናት። አድጌያለሁ ደግሞ የሚባለው ማደግ በህይወት ሲገለጥ ነው። ዛሬ ግን ስናየው በእውነት አገልግሎቶች ሁሉ የአማርኛ መማሪያ ነው የሚመስሉት። የቋንቋ ጥናቶች ነው የሚመስሉት። ወገኖቼ ካደግኩኝ የምታገኙኝ እግራችሁን ሳጥብ ነው። ጌታው እንኳ ያደረገው ይህንን ነው። ካደግኩኝ የምታገኙኝ ለኔ ይቅርብኝ ለወንድሜ ስል ነው። ካደግኩኝ የምታገኙኝ ከኔ ይልቅ ወንድሜ ይሻላል ብዬ ራሴን በትህትና ስቆጥር ነው። ፊልጵስዩስ 2ን አንብቡ። ስለዚህ የማደጋችን ልኩ ክርስቶስ ከሆነ ስለ ሌሎች መኖር ነው። ስለ ሌሎች መኖር ነው። ስለ ሌሎች መኖር ነው። በእውነት እንደ ቃሉ እንደ እግዚአብሔር ሐሳብ ከኖርን ቤተ ክርስቲያን የሰላም ደሴት ናት። እያለያየን ያለው የግል ፍልስፍናችን እንጂ የእግዚአብሔር ቃል አይደለም። የግል ምቾታችን እንጂ መጽሐፍ ቅዱስ አይደለም። መጽሐፍ ቅዱስ የኛ ብቻ እንዳይመስላችሁ የመላው ዓለም አንድነት መሰረት ነው። ስለዚህ ልንል የሚገባው ነገር ምንድን ነው ስንል መንፈሳዊው ሕገ መንግስት ይከበር ነው። መንፈሳዊው ሕገ መንግስታችን ምንድን ነው ስንል የክርስቶስ አካል አንዲት ናት የሚል ነው። ስለዚህ ወገኖቼ የክርስቶስ አካል የክርስቶስ ህብረት ናፍቃን ጭምር ልንመጣ ይገባናል።
ጓጉተን ጭምር ልንመጣ ይገባናል። ጸልየን ጭምር ልንመጣ ይገባናል። ከጉባኤዎቻችን ማብቂያ ላይም ደግሞ እርስ በርሳችን እንደ ቃሉ በመንፈሳዊ አሳሳም፣ በተቀደሰ አሳሳም ልንሳሳም ይገባናል። ምክንያቱም እግዚአብሔር በዚህ ደስ ይለዋል። ወገኖቼ ባይገባችሁ እንኳ የምነግራችሁ ቃል ባይገባችሁ እንኳ እግዚአብሔር ስላዘዘ አድርጉት። የእሱ ደስታ ከሆነ ምንም እናድርግ። የኖርነውን ኑሮ እኮ ስናየው ወገኖቼ፣ የኖርነውን ኑሮ ስናየው ስለ ወዳጅ ሬትም እየላስን የኖርነው። ታዲያ ስለ እግዚአብሔር ማር መላስ ምን ነው ከበደን? መንፈሳዊ አንድነት ማር ነው። እግዚአብሔር ይመስገን። እኔ ደስ ይለኛል ወገኖቼ፣ በእውነት እንደዚህ ስንተያይ እግዚአብሔርን አከብራለሁ። እድሜ ስለተቀጠለልኝ እግዚአብሔርን አከብራለሁ። መንፈሳዊ ወንድሞችና እህቶች ደግሞ ስለሰጠኝ እግዚአብሔርን አከብራለሁ። ሁላችንም ታሪካችን ተለውጦልን የተቀመጥን ሰዎች ነን። ዓለምን ነበር እያልን ለማውራት የበቃን ሰዎች ነን። ድሮ እንዲህ ነበርኩ እያልን የምናወራ ሰዎች ነን። ሞትን ነበር ብለን የምናወራ ሰዎች ነን። ክብር ለስሙ ይሁን። አንድ ወዳጃችሁን ከሞት በኋላ ብታገኙት ምንድን ነው የሚሰማችሁ? እኛ ከሞት በኋላ የተገናኘን ወዳጆች ነን። ስለዚህ ሁል ጊዜ ልንነፋፈቅ ይገባናል። እግዚአብሔር ይመስገን። ይህን ደግሞ ለማድረግ ክርስቶስ ስለ እኛ ሞቷል። ፍቅር የሆነውን መንፈሱን በመካከላችን አፍስሷል። በየጊዜው በየሰዓቱ ደግሞ ሳት ስንል ይመልሰናል፣ ይገስጸናል፣ ተው ይለናል፣ ይቅር ተባባሉ ይለናል። ስለዚህ እንደዚህ ያለ የፍቅር አትክልተኛ ካለን ለምንድን ነው የማንለመልመው? እንዲህ የሚንከባከብ ካለን፣ ውሃ የሚያጠጣን ካለ፣ እንዲህ ፍጉን የሚያደርግልን ካለ ለምንድን ነው የማናፈራው? እግዚአብሔር ይመስገን። ታዲያ የቤተ ክርስቲያን ተልእኮዋ ምንድን ነው? ምንድን ነው? ቤተ ክርስቲያን ጥንት ነበረች፣ ዛሬም አለች፣ እስከ ዓለም መጨረሻ ድረስ ትኖራለች። ቤተ ክርስቲያንን ዘመን አያቆማትም፣ መከራ አይገድባትም፣ ፈተናም ሕልውናዋን አይጨርሰውም። ያቺ የክርስቶስ አካል ራሷ ሞትን ያሸነፈ በገናና ዙፋን ላይ የተቀመጠ በዓለም ሁሉ በጽድቅ የሚፈርድ ስለሆነ ቤተ ክርስቲያን አትጠፋ። ቤተ ክርስቲያንን ስናስብ ነገ ጭምር ይታየናል። ምክንያቱም ቤተ ክርስቲያን ነገም አለች። ራሱ የቤተ ክርስቲያን መስራች የሆነው ሙሽራዋ ክርስቶስ እኔ እስከ ዓለም ፍጻሜ ድረስ ከማን ጋር ነኝ? ከእናንተ ጋር ነኝ ብሏል። ሐዋርያት እስከ ዓለም ፍጻሜ ድረስ በሕይወት የሚቆዩ ሆነው አይደለም። የሐዋርያት አደራ፣ የሐዋርያት መልእክት ባለበት ዘመን ሁሉ ጌታ እንዳለ ወይም ደግሞ እስከ ዓለም ፍጻሜ ድረስ የሐዋርያት ስራ እንደሚቀጥል የስራው ርክክብ የሚደረገው በዕለተ ምጽአት መሆኑን ነው የሚነግረን። ስለዚህ ቤተ ክርስቲያን አደራዋን የምትወጣው በዕለተ ምጽአት ነው። በዕለተ ምጽአት ነው። ስለዚህ የቤተ ክርስቲያን ተልእኮዋ ምንድን ነው ስንል ትውልድን ከአዳኙ ጋራ ማገናኘት ነው። ብዙ ጊዜ ሰዎች ቤተ ክርስቲያን የምታስፈልገው ለወንጀለኞች፣ አካባቢን ለሚያስቸግሩ፣ ቤተሰብን ላታከቱ ወንጀለኞች አድርገው ያስበዋታል። ቤተ ክርስቲያን ግን ለጨዋዎችም ታስፈልጋለች። ምክንያቱም የቤተ ክርስቲያን ጽንሰ ሐሳቧ ስነ ምግባር አይደለም። የቤተ ክርስቲያን ጽንሰ ሐሳቧ አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ። የቤተ ክርስቲያን ጽንሰ ሐሳቧ ክርስቶስ አምላክ ነው፣ አዳኝ ነው የሚል። የቤተ ክርስቲያን ጽንሰ ሐሳቧ እግዚአብሔር ያደረገልህን እመንና ከዚያ በኋላ አድርግ የሚል ነው። ስለዚህ ምግባራችን ምግባሩ ላይ መመስረት አለበት። ሕይወታችን የክርስቶስ ሞት ላይ መመስረት አለበት። ብዙ ሰዎች ቤተ ክርስቲያንን የሚያስቧት ግን እንደ ጠባይ ማረሚያ ተቋም ነው። ልጅ ሲያስቸግር፣ ቤተ ክርስቲያንን የማይወዱ የሚነቅፉ ሰዎች ሳይቀር እንደው እዛ ብሄድ ይሻለዋል፣ የትም ውሰዱትና እዛም ሄዶም ቢሆን ብቻ ይለወጥ ይላሉ። ቤተ ክርስቲያንን ግን እጅግ ለባሰባቸው የምናዛት መድኃኒት አይደለችም። ለሁላችን የምታስፈልገን ናት። እግዚአብሔር አምላክ ለእስራኤል ልጆች ከግብፅ ምድር ካወጣቸው በኋላ የዘረጋላቸው የበረሃ ጥላ ምን መሰላችሁ? የእስራኤል ጉባኤ ነው። አብረው ሲያመልኩ፣ አብረው ሲጸልዩ፣ አብረው የእግዚአብሔርን ስም ሲቀድሱ የበረሃውን ቃጠሎ ሁሉ፣ ያሸዋውን ግለት፣ ፈተናውን፣ ውጊያውን ሁሉ ይረሱታል። እግዚአብሔር ቤተ ክርስቲያንን የበረሃ ጥላ አድርጎ ሰጥቶናል። ዓለሙ በረሃ ነው፣ በረሃ ነው። ብዙ ነገሮችን እንሰማለን፣ ብዙ ክፉ ነገሮችን እናያለን። እኛን አያስፈራንም። እሱ የሚያስፈራን እምቢ ባይ ልባችን ነው። የሚያስፈራን ቤተ ክርስቲያን በክርስቶስ ቅድስና ፊት ረክሳ መገኘቷ ነው። ምን ትጠብቁ ነበር ከዓለሙ? ሁልጊዜም እኮ የሚያስደነግጠን የምንጠብቀው ምን ነበር የምንጠብቀው? ክርስቶስ የሌለው ሕይወት ሐዲዱን የሳተ ባቡር ነው። እኛ ያለ መስራታችን ችግር ነው። ቤተ ክርስቲያን ያለ መዝመቷ ችግር ነው። ጥይት ሳትተኩስ የምትማርክ መንፈሳዊት አካል በምድር ላይ አለች። እሷም ቤተ ክርስቲያን ናት። ዛሬ እንደ ፈተናዎቻችን ሆኖ ከፊታችን የተጋረጠው ትውልዳችን ትላንትና አጽናኑን ያለን ትውልድ ነው። ትላንት ረግጠን ያለፍነው ትውልድ ነው። እኛ የጽድቅን አቅም ስላላሳየ ነው። ሰይጣን ደግሞ የኃጢአትን ኃይል አሳየው። አሁንም መፍትሄው አንድ ብቻ ነው። ቤተ ክርስቲያን ትውልድን ካዳኙ ጋር ማገናኘት አለባት። ተለወጡ፣ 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 ተለወጡ። ይሄ ዓለም እየሰበከ ያለው ስብከት በምን ይለወጥ? የሚለወጥበትን ምስጢር አልነገር ነው። እሱ ክርስቶስ ነው። ወገኖች፣ እውቀት አይለውጥም፣ እድሜም አይለውጥም። ክርስቶስ ብቻ ይለውጣል። ስለዚህ ለዋጩን ኃይል እናሳይ እንጂ የጋራ ስለሆኑ ስለምንግባባባቸው የስነ ምግባር መርሆች ነው እያወራን ያለ ነው። ስለ ክርስቶስ አናወራም። እሱም በድብቅ ነው የምናወራው። እሱም በድብቅ ነው የምናወራው። ዛሬ የክርስቶስ ሞትና ትንሣኤ ልክ እንደ ኮንትሮባንድ ዕቃ በጨለማ ውስጥ ነው እየሄደ ያለው። በአደባባይ ቆመን መፍትሄው ክርስቶስ ነው ማለት አለብን። የቤተ ክርስቲያን ተልእኮ ይሄ ነው። ቤተ ክርስቲያን የዘመንን ዜማ እየተቀበለች የምታቀነቅን አይደለችም። የቤተ ክርስቲያን ዜማዋ ምንድን ነው? የቤተ ክርስቲያን ዜማዋ ክርስቶስ ነው። በየትኛውም ዘመን የምታዜመው ዜማዋ የሰውን ሕይወት የሚለውጥ፣ የሚያሳርፍ፣ የሚያጽናና፣ የዘላለም ብርሃንን የሚሰጥ፣ በነፍስ በስጋ በመንፈስ የሚፈውሰው የሕይወት ዜማዋ ክርስቶስ ነው። ስለዚህ ቤተ ክርስቲያን በኃጢአተኞች፣ በወደቁ፣ በረከሱ ወገኖችና በቅዱሱ በእግዚአብሔር መካከል ሆና የምታገናኝ ናት። ቤተ ክርስቲያን አሰሪና ሰራተኛ የምታገናኝ አይደለችም። በሽተኛና ሐኪሙን የምታገናኝ ናት። ስለዚህ ብዙ በሽተኞች የሚታዩ ከሆነ የቤተ ክርስቲያን የስራ ዘመኗ ነው። ይህ ለእግዚአብሔር ይላል ዳዊት የምን ጊዜ ነው? የስራ ጊዜ ነው። ቀጥሎ ምን ይላል? ሕግህን ሻሩት ይላል። ስለዚህ ሕጉ በተሻረ ዘመን የእግዚአብሔር የስራ ዘመን ነው። የስራ ዘመን ነው። ስለዚህ የቤተ ክርስቲያን ትልቅ ተልእኮዋ ትውልዱን ካዳኙ ጋራ ማገናኘት ነው። በእውነት ወገኖቼ ቤተ ክርስቲያን የትውልድ ባለውለታ ናት። ቤተ ክርስቲያን የመንግስት ባለውለታ ናት። ቤተ ክርስቲያን የትዳር ባለውለታ ናት። ዛሬ በቤተ ክርስቲያን ጥላ ስር ያለው ጎበዝ ያለው ወጣት የመንግስት ስጋት አይደለም። ምክንያቱም መንግስት ቤተ ክርስቲያን ምን እንደምትናገር ባያውቅ እንኳ ክፉ ስነ ምግባርን እንደማታበረታታ ግን ያምንባታል። የሁሉ የፖሊስ ኃይል የሚደራጀው ለክርስቲያን አይደለም ወገኖቼ። ስለዚህ መንግስትን እንቅልፍ የምታስተኛ ቤተ ክርስቲያን ናት። ትዳር በቅድስና የሚገላገለው በቤተ ክርስቲያን ነው። ቤተ ክርስቲያን የእርቅ መፍትሄ አላት። ዓለም የፍቺ መፍትሄ ነው የምታቀርበው። በዚህ በአዲሱ የስራ ቅልጥፍና ሳነብ ደጅ ላይ ተለጥፎ ፍቺ በ45 ደቂቃ አንብባችኋል። እሱ ባይቀላጠፍ ይሻል ነበር። በ2 ዓመት ቢባል ጥሩ ነበረ። በ3 ዓመት ቢባል ጥሩ ነበረ። ቤተ ክርስቲያን እርቅ በ45 ደቂቃ ልትል ትችላለች። እንደውም በአንድ ሀገር ላይ መንግስት እንደ አባት ነው። አባት ጥፋትን ሲያይ ይቆጣል፣ ይገስጻል፣ ወዲያው ይቀጣል፣ እርምጃ ይወስዳል። እናት ግን ደብቃ ትመክራለች፣ ትገስጻለች። የተለወጠ ልጇን ነው ወደ አደባባይ ማውጣት የምትፈልገው። ስለዚህ የልጇን ስህተት በእሷ ፊት፣ ቅድስናውን ደግሞ በአባቱ ፊት ታደርጋለች። ቤተክርስቲያን እናት ናት። ምዕመናንን የጠፉትን የወደቁትን ደብቃ የምትመክር፣ ከተሰሩ በኋላ ወደ አደባባይ የምታቀርብ ናት። የሰው ፋብሪካ የለውም እንጂ የሰው መጠገኛ ስፍራ ቢኖር ቤተክርስቲያን ናት። የወላለቁ እጆች፣ የወረዱ ልቦች፣ የተዛቡ አእምሮዎች፣ የተቆለፉ አንደበቶች በቤተክርስቲያን ይሰራሉ። ዛሬ የእግዚአብሔርን ድምፅ የምናገኘው የመንፈስ ቅዱስን ጸጋ የምንካፈለው በቤተ ክርስቲያን በኩል ነው። በመንፈሳዊ አንድነቶች በኩል ነው። ልብ አድርጉ። እግዚአብሔር ለግል ሕይወታችን እድገት አይደለም ጸጋውን የሰጠው፣ ለቤተ ክርስቲያን እድገት ነው። ልዩ ልዩ ጸጋዎችን መዘመር ቢሆን፣ መስበክ ቢሆን፣ መፈወስ ቢሆን ለቤተ ክርስቲያን እድገት የተሰጠ ጸጋ ነው። ስለዚህ በአካሉ ግንባታ ላይ አንድ መሰናክል መሆን ኃጢአት ነው። ሁለት ተመልካች መሆንም ኃጢአት ነው። ሰራተኛ መሆን ግን ይገባል። ቤተ ክርስቲያን የትውልዱ ባለ አደራ ከሆነች፣ ትውልድን የምትቀርጽ፣ ትውልድን ባለ ራዕይ የምታደርግ ከሆነ ለአደራዋ እንድትበቃ እያንዳንዳችን በእውቀታችን፣ በገንዘባችን፣ በሙያችን ጭምር ልናግዝ ይገባናል። ልብ አድርጉ። ሳትለፉ አረምን ማየት ትችላላችሁ። አበባን ለማየት ግን መኮትኮት ያስፈልጋል፣ መልፋት ያስፈልጋል። የተባረከና የተለወጠ ትውልድን ለማየት ሁላችን መድከም አለብን። አለበዚያ የመናገር ብቃትም የለንም። እኛ ሐያሲያን አይደለንም። እኛ መድኃኒት ይዘን የምንዞር ነን። እሱም ክርስቶስ ነው። ስለዚህ ወገኖቼ ሁላችንም ለቤተ ክርስቲያን ግንባታ የሚድኑት ዕለት ዕለት እንዲበዙ፣ ትውልዳችን ተስፋ እንዲያገኝ፣ ላዩ ለምልሞ ውስጡ የደረቀው ትውልዳችን፣ ላዩ አጊጦ ውስጡ የተጎሳቆለው ትውልዳችን፣ የት ልሂድ የሚል ትውልዳችን፣ የሽንገላ ንግግር አይደለም፣ የሽንገላ ኑሮን የሚኖር ትውልዳችን እንዲፈወስ እንዲድን ቤተክርስቲያን ባለ አቅም መሆን አለባት። በእንባ መጸለይ ያለብን ወገኖቼ፣ ስለ ቤተክርስቲያን መበርታት በተለመዱ ስጦታዎቻችን ብቻ ሳይሆን በመስዋዕትነት ጭምር፣ ጊዜያችንን ብቻ ሳይሆን ገንዘባችንን፣ ገንዘባችንን ብቻ ሳይሆን ሕይወታችንን በመስጠት መልእክቱን ማሮጥ አለብን። እንዳይመስላችሁ መርጦ የሚሞት የለም። ኃጢአት በባህሪው ካለህበት የተሻለ ኑሮ የለም እያለ ነው የሚገዛው። ኃጢአት በባህሪው ካለበት ኑሮ የተሻለ ሌላ ዓለም የለም እያለ ነው የሚገዛው። ዓለም አለ፣ ዓለም አለ፣ የተሻለ ዓለም። እሱም በቀራንዮ የተሰዋው በዙፋኑ የተቀመጠው ዳግመኛ የሚመጣው ኢየሱስ ክርስቶስ ነው። አዎ ቤተክርስቲያን ተልእኮዋ ትውልድን ከአዳኙ ጋር ማገናኘት ነው፣ ማገናኘት ነው። ወገኖች አንድ ድርጅት አቋቋምን እንበል። የድርጅቱ ዓላማው ከወላጆቻቸው በተለያየ ምክንያት የተራራቁ፣ አንዳንዶቹ ተሰርቀው፣ አንዳንዶቹ በልጅነታቸው የት እንደደረሱ ሳይታወቅ የጠፉትን የሚያገናኝ ድርጅት አለን እንበል። የጠፋው ልጅና ወላጆች ሲገናኙ ያለውን ደስታ መግለጽ ይቻላል እንዴ ወገኖቼ? በዛ ስፍራ ላይ እልልታም አይኖርም። እንባ ብቻ ነው መልእክት የሚሆነው። እንባ ብቻ ነው የሚናገረው። ከዚያ ሁሉ በላይ ወገኖች ለዘላለም ለመሞት ለዘላለም ለመጥፋት ከክርስቶስ ተለይተው የኖሩ ህዝቦችን ከክርስቶስ ጋር ማገናኘት ከዚህ የበለጠ ምን ደስታ አለ? ምን ተድላ አለ ወገኖቼ? ምን ዓለም አለ? ስለዚህ ወገኖቼ ሰይጣን እንደሆነ ብትሰብኩም ባትሰብኩም ሳይጎስማችሁ አያድርም። መከራው ላይ ለቅሽ ዓለሙ ያመልጥሽ ነው። መከራው የማይቀር ከሆነ ለምን ደስታው ያመልጠናል ወገኖቼ? ለምን ያመልጠናል? ሰይጣን የሚዋጋችሁ ስላገለገላችሁ እንዳይመስላችሁ፣ ክርስቲያን ስለሆናችሁ ነው። ስለዚህ በክርስቶስ አካል ውስጥ ሰራተኞች መሆን አለብን፣ መሆን አለብን። መብዛት አለብን፣ መስፋት አለብን፣ ምድሪቱን መውረስ አለብን። ዘመን በእኛ ላይ ተጽዕኖ አያደርግም። እኛ በዘመን ላይ ተጽዕኖ ማድረግ አለብን። ዘመኑ ምን በሉ የሚለው ዋጁ ነው የሚለው እኮ። መዋጀት ምን ማለት ነው? መግዛት እኮ ማለት ነው። ተጽዕኖ አድርጉ እኮ ማለት ነው። ተጽዕኖ አድርጉ ማለት እኮ ነው። ዘመን ተጽዕኖ አያድርግባችሁ፣ በዘመን ላይ ተጽዕኖ አድርጉ ነው። ምንድን ነው የሚያሰጋን? ርዕዮተ ዓለም እኮ ተሞክሯል በደንብ፣ ሶሻሊዝምም ተሞክሯል። ስንት ሲዘፈንለት የነበረው ካፒታሊዝምም ተሞክሯል እኮ። አሁን የሚያዋጣው ክርስቶስ ነው። ዓለም የተረታበት ሰዓት ነው ወገኖች። የእኛን ድምፅ ሲሰማ በጀ የሚልበት ጊዜ ነው። ግን ጆሮ ሲከፈት የክርስቲያን አንደበት ተሸበበ። ቤተ ክርስቲያን ዝምታን መረጠች። እንዳይመስላችሁ ከጨዋታችን መሃል እንኳ የሚያጽናና ቃላችንን ሰዎች ይፈልጋሉ ይፈልጋሉ ይፈልጋሉ። እንደ ዋዛ የነገርናቸው አጠይመን የነገርናቸውን እውነት እንኳን ሁል ጊዜ ነው የሚያነሱት። አንዳንድ ቃሎቻችንን ሁሌ ከሚያነሱ፣ በአንዳንድ ቃሎቻችን በፍርፋሪ ከሚኖሩ ለምንድን ነው ከማዕዱ ማንጋብዛቸው? ወገኖች ዓለሙ እምቢ ብሏል ወይስ እኛ እምቢ ብለናል? አልሰማም አለ ዓለሙ ወይስ እኛ አልናገርም አለን? ቤተ ክርስቲያን ትልቁ ድርሻዋ ትልቁ ተግባሯ ትውልድ ነው። ስራዋ በትውልድ ላይ ነው። ህንፃ ማነጽ አይደለም የቤተ ክርስቲያን ተልእኮዋ። መልካም ሊሆን ይችላል። የቤተ ክርስቲያን ዋነኛ ተልእኮዋ ግን ትውልድን መስራት ነው። ቶሎም የማያልቀው የሚያስቸግረውም የትውልድ ህንፃ ነው። ከተሰራ በኋላ ግን እፎይ ነው። ቻይናዎቹ የሚሉት ነገር አለ። የአንድ ዓመት እቅድ ካለህ ሩዝ ዝራ፣ የ5 ዓመት እቅድ ካለ ዛፍ ትከል፣ የዘላለም እቅድ ካለ ህዝብ አስተምር ይላሉ። ስለዚህ ቤተ ክርስቲያን አስተማሪ ስለሆነች የዘላለም እቅድ ነው ያላት። እግዚአብሔር ይመስገን። ቤተ ክርስቲያን ሁለት ቅርጾች እንዳሏት ነው መጽሐፍ ቅዱሳችንን ስናነብ የምናገኘው። የመጀመሪያው የቤተ ክርስቲያን ቅርጿ የአጥቢያ ቅርጽ ነው። ሁለተኛ ቅርጿ ደግሞ ዓለም አቀፋዊ የሆነ ቅርጽ ነው። የቤተ ክርስቲያን የአጥቢያ ቅርጿ የሚታይ የሚወሰን፣ አባላቱ አንድ ሁለት ተብለው የሚቆጠሩበት፣ መንፈሳዊ እረኞችና አገልጋዮች ቆመው የሚታዩበት፣ ተግሳጽ ያለበት፣ ያጠፉ ሰዎች የሚቀጡበት፣ አልመለስ ያሉ ተወግዘው የሚለዩበት ነው። ይሄ የአጥቢያ ቅርጿ ነው።
አንዳንድ ሰዎች ይህንን የአጥቢያ ቅርጹን ማፍረስ ይፈልጋሉ። መንፈሳዊ ነው መሆን ያለበት ይላሉ። የሐዋርያትም ስብሰባ መበተን አለበታ። እንደዚያማ ከሆነ የአንጾኪያ ቤተክርስቲያን መፍረስ ነበረባታ። የገላትያ ቤተክርስቲያን መፍረስ ነበረባታ። መልእክት የተጻፈላቸው የሮሚያ ቤተክርስቲያን መፍረስ ነበረባቸዋ። ይሄ የሚታየው የቤተ ክርስቲያን ቅርጿ ወደማይታየው ዓለም የምንደመርበት ነው። የምንደመርበት ነው። ወንዝ ሆኖ የሚፈስ የለም። የወንዝ መነሻው ምንጭ ነው። እንደዚሁም የትልቁ የዓለም አቀፋዊው የቤተ ክርስቲያን ቅርጽ ገባሩ ምንጩ ምንድን ነው ስንል አጥቢያዎች ናቸው። ብዙ ነፍሶችን በእንግድነት የምንቀበለው በአጥቢያ ነው። የእግዚአብሔርን ቃል የምንሰማው በአጥቢያ ነው። መንፈሳዊ ምስጢራትን የምንካፈለው በአጥቢያ ነው። በመንፈሳዊቷ ቤተክርስቲያን ሄደን እንኳን አንጠመቅም። እዛ የምንጠመቀው በአካላዊቱ ቤተክርስቲያን ነው። ምንድን ነው ያለው ልዩነት? በአጥቢያ ቤተክርስቲያን ውስጥ የተጠሩ ብዙዎች አሉ። በመንፈሳዊቷ አካል ውስጥ ደግሞ የተመረጡ አሉ። ባለፈው ሳምንት ስንነጋገር እንደነበረው የአጥቢያዋ ቤተክርስቲያን ወይም የአጥቢያዋ አካላዊቷ ቤተክርስቲያን ክፉዎችም ደጎችም አብረው የሚኖሩባት፣ ስንዴውም እንክርዳዱም እስከ ዕለተ ምጽአት የሚቆይባት ናት። መንፈሳዊቷ ቤተክርስቲያን ግን ሕሩያን እግዚአብሔር፣ የእግዚአብሔር ምርጦች ያሉባት ናት። ወደ መንፈሳዊቷ ቤተክርስቲያን የምንደመረው እንዴት ነው ስንል በአጥቢያ ውስጥ ሆነን የእግዚአብሔርን ቃል በመስማት ምስጢራትን በመካፈል እንደ እግዚአብሔር ቃል ለመኖር ቁርጥ ውሳኔ ስናደርግ የዛችኛይቱ ቤተክርስቲያን አባል እንሆናለን። የመንፈሳዊቷ አካል ብልት እንሆናለን። መንፈሳዊቷ አካል አትወሰንም፣ ቁጥሯም አይታወቅም። የሰው መሪ የላትም፣ መሪዋ ክርስቶስ ነው። ስለዚህ አንድ እውነተኛ ክርስቲያን በአካላዊቷም ቤተክርስቲያን አለ፣ በመንፈሳዊቷም ቤተክርስቲያን አለ። አካላዊቷ ገባር ነች፣ የምታድገውም ወደ መንፈሳዊው አካል ነው። ስለዚህ በመጽሐፍ ቅዱሳችን መሰረት ቤተክርስቲያን ሁለት አይነት ቅርጽ እንዳላት ነው የምናየው። ያቺ እንተ ላዕለ ኩሉ የተባለች በሁሉ ያለች የተባለችው ቤተክርስቲያን መንፈሳዊቷ ናት። መስፈርቷም ሐዋርያት የሰበሰቧት ናት። ስለዚህ በሐዋርያት ትምህርት ላይ የተመሰረተች፣ በመንፈስ ቅዱስ የተለወጠች፣ ጌታን በጭካኔ ለማምለክ በቆራጥነት ለማምለክ የወሰነች ናት። ቤተ ክርስቲያን ተልእኮዋን ቅድም እየገለጽ ነው ነበረ። ንስሐንና መዳንን ለትውልድ ማወጅ ነው። ቤተክርስቲያን ይሄ የመጀመሪያው ዋነኛ ተልእኮዋ ነው። ቤተክርስቲያን ንስሐን ብቻ ወይም ደግሞ ስህተትን ገላጭ ብቻ አይደለችም። ተስፋ አላት። የሚመጣው ክርስቶስ ተስፋዋ ነው። የሙታን ትንሣኤ ተስፋዋ ነው። ከክርስቶስ ጋር በክብር የምትኖርበት ዓለም ተስፋዋ ነው። ስለዚህ ተስፋዋን እያሳየች ምዕመናንን ወይም ደግሞ የጠፉትን ትመክራለች፣ ትጠራለች። ቤተ ክርስቲያን ንስሐን መንገር አለባት ለትውልድ ንስሐን መስበክ አለባት። ምክንያቱም የንስሐ ድምፅ የሚሰማው ከቤተ ክርስቲያን ነው። ልብ አድርጉ። የንስሐ ዓላማው ማውገዝ አይደለም። የንስሐ ዓላማው ማጋለጥ አይደለም። የንስሐ ዓላማው በሽተኛውን ማከም ነው፣ ወይም ወደ ሐኪሙ ማቅረብ ነው። ቤተ ክርስቲያን በአደባባይ ንስሐን ስታውጅ የጋዜጠኝነት ስራ እየሰራች አይደለም ያለችው። ተፈወሱ፣ መፍትሄ አላችሁ እያለች ነው ያለችው። ስለዚህ በቤተ ክርስቲያን ኃጢአትን የሚገልጥ የመንፈስ ቅዱስ እውቀት ብቻ አይደለም ያለው፣ ከኃጢአት የሚያነጻ የክርስቶስ ደምም አለ። በቤተ ክርስቲያን ኃጢአትን የሚገልጥ የመንፈስ ቅዱስ እውቀት ብቻ አይደለም ያለው፣ ከኃጢአት የሚያነጻም የክርስቶስ ደም አለ። በየትኛውም ውድቀት ውስጥ እንሁን የክርስቶስ ደም ከኃጢአት ሁሉ ያነጻል። ለአይምሯችን የሚከብዱ ኃጢአቶች ሊኖሩብን ይችላሉ። ለክርስቶስ ደም ግን የሚከብዱ አይደሉም። የእግዚአብሔርን ምሕረት የሚገዳደር ኃጢአት የለም። ስለዚህ በደለኝነት የሚሰማችሁ ከሆነ በእውነት ክርስቶስ የሚያስፈልገው ለእናንተ ነው። ከስምዖን ፈሪሳዊ ይልቅ ኢየሱስ ክርስቶስ ለዛች ለኃጢአተኛይቱ ለማርያም እንተ እፍረት ለባለ ሽቶዋ ማርያም ያስፈልግ ነበረ። ጽድቃቸውን የሚቆጥሩ የዘር ማንዘራቸውን ሃይማኖተኝነት የሚያብራሩ ከነሱ ይልቅ እኔ ዘርም የለኝ ምግባርም የለኝ፣ ይህንን የጠራ ሰማይ አንተ የፈጠርከውን ለማየት እንኳ አቅም የለኝም ብለው የሚያቀረቅሩ ቀራጮች ለነሱ ክርስቶስ ያስፈልጋል። ለነሱ ክርስቶስ ሽልማት ነው ተሰጥቷል። ይገባቸዋል የተባሉት ለነሱ ነው። ስለዚህ ወገኖቼ የምትቆጥሩት ጽድቅ ባይኖራችሁ በንስሐ ክርስቶስ ጽድቅ ሆኖ ይቆጠርላችኋል። የቤተ ክርስቲያን ተልእኮዋ ንስሐን ማወጅ ነው። ንስሐን ማወጅ ነው። እኛ አምላክ ያለን ህዝቦች ነን። ስለዚህ ስለ ኃጢአታችን ከህሊና አይደለም ይቅርታን የምንጠይቀው። አምላክ የሌላቸው አዎ ከህሊናቸው ነው ይቅርታ መጠየቅ የሚፈልጉት፣ ይቅርታ ማግኘት የሚፈልጉት። እኛ ህሊና ከሰሰም አልከሰሰም እግዚአብሔር ይቅር ካለን የእግዚአብሔር ይቅርታ በህሊናም በሰማይም በምድርም በመላእክት ፊትም ጽኑ ነው። የፈለገውን ይበል ህሊና፣ ይክሰስ፣ አንተ እኮ እንደዚህ አንቺ እኮ እንደዚህ ነሽ ይበል። መልሳችሁ አንድ ነው። የምትለውን ሁሉ ክርስቶስ በደሙ ሰርዞታል ነው። ስለዚህ ቤተክርስቲያን ከኃጢአት የሚያድነውን ክርስቶስን የምትሰብክ የምታውጅ ናት። በዓለም ላይ ያሉ ጠበብቶች ሁሉ ቢሰባሰቡ ኃጢአትን ማከም አይችሉም። በዓለም ላይ ያለ መድኃኒት ሁሉ ቢጠራቀም ኃጢአትን መፈወስ አይችልም። ከኃጢአት የሚያድነው ብቸኛው መድኃኒት፣ ኃጢአትን የሚያክመው ብቸኛው ሐኪም ኢየሱስ ክርስቶስ በቤተ ክርስቲያን አለ። ክብር ለስሙ ይሁን። ቤተ ክርስቲያን ይሄ ብቻ አይደለም ተልእኮዋ፣ የጠፉትንም መመለስ ብቻ አይደለም ተልእኮዋ፣ ያመኑትንም ደግሞ ማጽናት ነው ተልእኮዋ። ለዚህ ነው በቤተ ክርስቲያን ያለን ግንኙነት የኮርስ ጉዳይ አይደለም። ብዙ ሰዎች የኮርስ ጉዳይ ይመስላቸዋል። ስልጠና ከወሰዱ በኋላ የሚሄዱበት፣ ተምረው ሊቅ ሆነው የሚሄዱበት ይመስላቸዋል። አይ፣ የቤተ ክርስቲያን አገልግሎት እኛም በእንግድነት መቀበል ብቻ አይደለም፣ ጸንተን እንድንኖርም ደግሞ የሚያደርግም ነው። ለመንፈሳዊ ለምእመናን መንፈሳዊ ሕልውና ቤተ ክርስቲያን ወሳኝ ናት። ልብ አድርጉ እስቲ፣ ዝም ብላችሁ ተመልከቱ። የወንጌል አገልግሎታችንን ተመልከቱት። ልጁ ገና ሳይወለድ እናትና አባቱን በእግዚአብሔር ስም ታገናኛለች፣ ትድራለች። ከቤተ ክርስቲያን ጋር ያለን ግንኙነት እንደዚህ ነው። ሲወለድ ደግሞ እጸጋ አጥር ውስጥ እንዲገባ በስላሴ ስም ታጠምቃለች። ከዚያ ደግሞ ጨዋ ሆኖ እንዲያድግ በስመ እግዚአብሔር አፉን እንዲፈታ ወደ ቤተ እግዚአብሔር ደግሞ ይመጣል። በወጣትነት ዘመኑ፣ በጎልማሳነት ዘመኑ፣ በሽምግልናው ዘመኑ ከዚህ ዓለም በሞት ሲለይ እንኳ በምስጋና ትሸኛለች። ስለዚህ ያለው ግንኙነት በጣም በጣም ጥብቅ ነው ወገኖቼ። ቤተ ክርስቲያን የማትኖርበት የኑሮ ክፍል የለንም። አገልጋዮች የማይኖሩበት የኑሮ ክፍል የለንም። ለሌሎች ሊደበቅ ይችላል። ለቤተ ክርስቲያን ለአገልጋዮቿ ግን የሚደበቅ ምንም ነገር የለም። ምንም ነገር የለም። ሁሉም ነገር የተገለጠ መጽሐፍ ነው። አዎ ቤተ ክርስቲያን ከልደት እስከ ሞት ድረስ በምእመኑ ታሪክ ውስጥ አለች።
ያቺ የክርስቶስ አካል፣ ያቺ የክርስቶስ አገልግሎት አሁንም የቤተክርስቲያን ስራው አሁን ማጽናት ነው፣ ማጽናት ነው። አንዳንድ ማዕበሎች አሉ ከስራችን ነቅለው ለመውሰድ የሚፈልጉ፣ ከነስራችን የሚጥሉን ማዕበሎች አሉ። አንዳንዱ ደግሞ ቅርንጫፉን የሚመለምል ማዕበል አለ። ከወገብ የሚሰብር ማዕበል አለ። ስለዚህ ክርስትናውን የተቀበልነው በማዕበል ውስጥ ነው። ቤተ ክርስቲያን የማጽናት ትምህርት አላት። ልጆቿን ለሰማዕትነት ስታደፋፍር ኖራለች። እሳት የደፈሩት ልጆቿ፣ ሰይፍ የደፈሩት በመልካሙ ጭካኔ በክርስቶስ ቃል ነው። ስለዚህ ቤተ ክርስቲያን ለገንዘብ ለጉቦ አይደለም፣ ለሰይፍ እንድንጨክን ታስተምረናለች። ይሄ ብቻ አይደለም፣ ትጸልያለች። መንፈሳውያን አገልጋዮች፣ የቤተ ክርስቲያን አገልጋዮች የሚጸልዩት ጸሎት በኑሯችን ላይ ለውጥ ያመጣል። ለውጥ ያመጣል። ፍሬ እንድናፈራ፣ ከድካም እንድንበረታ፣ ከሞት እንድንቀሰቀስ፣ ከጭንቀት ሁሉ ደግሞ እንድንገላገል ይረዳናል። ስለዚህ የአገልጋዮቿን ሕልውና የምትጠብቀውን በመጸለይም ነው፣ በመጸለይም ነው። ወገኖቼ ሞኝ አትሁኑ። የዚህን ዓለም ፈተና በወንድነት ብቻ አትጋፈጡት። ወደ እግዚአብሔር አገልጋዮች መጥታችሁም አብረን እንጸልይ በሉ፣ አልቅሱ። እግዚአብሔር መፍትሄ ይሰጣል፣ መፍትሄ ይሰጣል። ይሄ ብቻ አይደለም። ቤተ ክርስቲያን አማንያንን ለደቀ መዝሙርነት ታዘጋጃለች። ምክንያቱም መንፈሳዊው አገልግሎት ቀጣይነት የሚኖረው በደቀ መዛሙርት ነው። ስለዚህ ቤተ ክርስቲያን በመለመለችን ስፍራ ላይ መገኘት ያስፈልጋል። አንተ ወንበር አጽዳ፣ አንተ ግቢውን ጥረግ ብትለን በደስታ ልናደርገው ይገባናል። እኛ አገልግሎት የሚመስለን ሁል ጊዜ የምንታይበትን ቦታ ነው። የማንታይበትም አገልግሎት አለ። በተሰጠን መታመኑ ነው ዋጋ የሚያስገኝልን እንጂ በአገልግሎት አይነቱ አይደለም። በቤተ ክርስቲያን ውስጥ እውነተኛ ቤት ጠራጊዎችና እውነተኛ ሰባኪ በእግዚአብሔር ፊት ዋጋ ያገኛሉ። በተሰጠ መታመን ነው። ስለዚህ ቤተ ክርስቲያን አንተ በዚህ ሁን፣ አንተ በዚህ ሁን ስትል በታማኝነት መታዘዝ ነው የሚገባል። አለበዚያ ያቺ ቤተ ክርስቲያን አፈ ንጉሥ ነች፣ አፈ ክርስቶስ ነች፣ አፈ ሥላሴ ነች። እሷን እምቢ ማለት ክርስቶስን እምቢ ማለት ነው። እምቢ ማለት ነው። እኛ ብቻ አይደለም ጸጋችን የምንለየው፣ አገልጋዮቹም ይለዩልናል። ስለዚህ በለዩልንን ስፍራ መገኘት ተገቢ ነው ወገኖቼ፣ መታዘዝ ተገቢ ነው። ይህ ብቻ አይደለም። ቤተ ክርስቲያን አሁንም በምድር ላይ ያላት አገልግሎቷ ምስጢራትንም መፈጸም ነው። ምስጢራት ምንድን ነው? ምስጢራት የምንለው ነገር ምንድን ነው? በዓይናችን የማይታይ በመንፈስ በእምነት ግን የሚከናወን የእግዚአብሔር አሰራር ነው። ሁለት ባልና ሚስቶች በእግዚአብሔር ስም ቃል ኪዳን ሲያደርጉ በመንፈሳዊ አንድነት ፊት ለማንም ሰው ብዙ ላይገባ ይችላል። ከዚህ በኋላ ንብረትን አንድ ስለማድረግ ሊመስል ይችላል። ከዛ የላቀ አንድነት አለው። ያንን አንድነት የሚያመጣው የማይታየው በረከት ነው። በጾታ የተለያዩ ናቸው። በአስተዳደግ የተለያዩ ናቸው። በአመለካከት የተለያዩ ናቸው። እነሱ አንድ የሚሆኑት በእግዚአብሔር ጸጋ ነው። እንዲህ ያለው ምስጢር በእግዚአብሔር ጉባኤ ፊት ነው የሚፈጸመው። ይህ ብቻ እንዳይመስላችሁ። ጥምቀትን ብንመለከት ውሃ ማፍሰስ ነው የሚመስለው። ነገር ግን ከክርስቶስ ሞትና ትንሣኤ ጋር የምንተባበርበት፣ ዓለምን በአዋጅ የምንክድበት አሰራር አለ በዚያ ውስጥ። ማንም ሰው ራሱን ማጥመቅ አይችልም። በጓዳም መጠመቅ አይችልም። በቤተ ክርስቲያን ፊት የሚከናወን ነው። የጌታን ስጋና ደም ብንመለከትም ልክ እንደዚሁ የምናየው ህብስት ነው፣ የምናየው ወይን ነው። ግን ከክርስቶስ ስጋና ከክርስቶስ ደም ጋር ህብረትና አንድነት ያለው ያንን ማዕድ በእምነት ነው የምናየው። ስለዚህ መንፈሳዊውን ምስጢር ለመፈጸም ቤተክርስቲያን አደግድጋ ቆማለች በዓለም ላይ። ይህ ብቻ አይደለም፣ አምልኮት ለመፈጸም፣ ለመዘመር፣ ለመጸለይ፣ ለመቀደስ፣ ለማስቀደስ፣ በአንድነት ለመቀመጥ ቤተክርስቲያን አስፈላጊ ናት። ወይም የምዕመናን አንድነት ወሳኝ ነው። እግዚአብሔር የግል ጸሎታችንን ብቻ አይደለም፣ የጋራ የሆነ ልመናችንን መስማት ይፈልጋል። የተባበረ ጸሎታችን በዓለም ፊት ኃይላችን ነው። የተባበረ ጸሎታችን በዓለም ፊት ምንድን ነው? ኃይላችን ነው፣ ኃይላችን ነው። ስለዚህ በጋራ በአንድነት ሆነን መጸለይ ይህ በእውነት በመንፈሳዊ አንድነት የምናገኘው ነገር ነው። እግዚአብሔር በእውነት አድሎናል። ክብር ለስሙ ይሁን። ይሄ ብቻ እንዳይመስላችሁ ቤተክርስቲያን አሁንም የማሰርና የመፍታትም ስልጣን አላት። በመንፈሳዊ ዝለታቸው ተመክረው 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 ወይም በእምነት አቋማቸው ተመክረው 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 አልመለስ ያሉትን የክርስቶስን አካል እንዳይጎዱ እስከሚመለሱበት ዘመን ድረስ ቤተክርስቲያን አስራ ትለያቸዋለች። እነኚህ ሰዎች ራሳቸውን ፈተው መቀላቀል አይችሉም። በዚያች በክርስቶስ ጉባኤ ፊት፣ በክርስቶስ አንድነት ፊት ንስሐ በመግባት ብቻ ይቀላቀላሉ፣ ይፈታሉ። ዛሬ የምናየው ነገር ምንድን ነው ስንል እዚህ ጋር ያለው እዚህ ቤተክርስቲያን ያውካሉ፣ ከዚህ ሲባረሩ ሌላ ቤተክርስቲያን ይገባሉ። ነገር ግን እነኚህ ሰዎች በምድር የታሰሩ በሰማይም የታሰሩ ናቸው ነው የሚለው ቃሉ ነው የሚናገረው። እግዚአብሔር አንድ ነው፣ መንግስቱም አንድ ነው፣ የክርስቶስ ቤተክርስቲያንም አንዲት ናት። ስለዚህ ወደ እግዚአብሔር መንግስት እንደገና ለመግባት በጎዱት አካል ፊት ንስሐ መግባት ያስፈልጋል። አለበዚያ የታሰሩ ናቸው። ራሱ ጌታችን ኢየሱስ ክርስቶስ ነው የተናገረው በማቴዎስ ወንጌል በምዕራፍ 18 ቁጥር 15 ጀምሮ ስናነብ ወንድምህም ቢበድልህ ሄደህ አንተና እርሱ ብቻችሁን ሆናችሁ ውቀሰው፣ ቢሰማህ ወንድምህን ገንዘብ አደረግከው፣ ባይሰማህ ግን በሁለት ወይም በሶስት ምስክር አፍ ነገር ሁሉ እንዲጸና ዳግመኛ አንድ ወይም ሁለት ከአንተ ጋር ውሰድ። እነርሱን ባይሰማ ለቤተ ክርስቲያን ንገራት። ደግሞም ቤተ ክርስቲያንን ባይሰማት እንደ አረመኔና እንደ ቀራጭ ይሁንልህ። እውነት እላችኋለሁ በምድር የምታስሩት ሁሉ በሰማይ የታሰረ ይሆናል፣ በምድርም የምትፈቱት ሁሉ በሰማይ የተፈታ ይሆናል። ደግሞ እላችኋለሁ ከእናንተ ሁለቱ በምድር በማናቸውም በሚለምኑት ነገር ሁሉ ቢስማሙ በሰማያት ካለው ከአባቴ ዘንድ ይደረግላቸዋል። ሁለት ወይም ሶስት በስሜ በሚሰበሰቡበት በዚያ በመካከላቸው እሆናለሁና። ስለዚህ ቤተክርስቲያን ስልጣን ያላትም አካል ናት። መንፈሳዊ ስልጣን ያላትም አካል ናት። እንደ እግዚአብሔር ቃል ያሰረችው የታሰረ ነው። እንደ እግዚአብሔር ቃል የፈታችው የተፈታ ነው። ጌታ የቤተ ክርስቲያንን ቃል ያከብራል። ስለዚህ ወገኖቼ የቤተ ክርስቲያንን ዋነኛ ተልእኮ አሁንም ደግመን ማሰብ ይገባናል። ትውልድን ከአዳኙ ጋራ ማገናኘት፣ ትውልድን ከአዳኙ ጋራ እንድታገናኝ፣ የክርስቶስን ድምፅ ለዓለም እንድታሰማ የምንነሳበት ዘመን ቢኖር ዛሬ ነው። ዛሬ ነው። ዘመኑም የምታዩት ነው፣ እያለቀ ነው ያለው። በዘመን መጨረሻ የተሰጠንን ስራ ቶሎ ቶሎ መፈጸም ይገባናል። እግዚአብሔር ያግዘን። ሳምንት እንቀጥላለን። የቤተ ክርስቲያን መሪዎችን በሚመለከት፣ የጸጋ ስጦታዎችን በሚመለከት ሳምንት እንቀጥላለን። ክብሩ ለአምላካችን ለእግዚአብሔር ይሁን። እግዚአብሔር አንድነታችንን ያጽናልን። አሜን።